السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች፣ ዛሬ እንግዲህ عصير አሰራር ላሳያችሁ ነው። እዚህ ጋር የምታዩት شمام ነው የሚባለው። እዚህ ጋር ደግሞ ማንጎ ነው። እዚህ ጋር ደግሞ فراولة ና عنب ነው የሚባለው ማለት ነው። እና በነገራችን ላይ ፍራፍሬዎች በጣም ጥቅም አላቸው፣ በጣም አሪፍ ናቸው። እና ላሳያችሁ እስከ መጨረሻው ድረስ ተከታተሉኝ፣ አሰራሩን ላሳያችሁ ማለት ነው ውዶችዬ። እንግዲህ እዚህ ጋር ደግሞ ይህንን ጨምሬያለሁ ማለት ነው። ስሙን ባላቀውም እኛ ጋር የሚባለው እንትን ምንድን ነው ስሙ ታውቁታላችሁ? ይህን የምታውቁ ልጅ ያላችሁ ብቻ ስሙን በዚህ አላውቀውም በአረበኛ ግን በጣም ምርጥ ነው፣ አሪፍ ነው። እንግዲህ ተመልከቱ። ሁሉንም የምሰራቸው ሁሉም አንድ አይነት ሳይሆን የተለያዩ ፍራፍሬዎች ናቸው ማለት ነው። እና ተከታተሉ እስከ መጨረሻው ድረስ ማለት ነው። እዚህ ጋር መፍጫዬን አዘጋጅቻለሁ። ከዛ ይህንን አረጋለሁ። ከዛ ከዚህ فراولة ትንሽ አስገባለሁ። ሁሉንም አላረግም። ከዛ ከዚህ ደግሞ የተወሰነውን አረጋለሁ ማለት ነው። ምክንያቱም መፍጫው እንዲፈጭልኝ ማለት ነው። እና የመዳም ቅመሞች እየተጠቀሙ በጣም አሪፍ ነው በነገራችን ላይ ማለት ነው። ይህን ይመስላል። ሰዎች ፈጭቼዋለሁ። እንግዲህ ይሄን ይመስላል ማለት ነው። ይታያችኋል። እና ይሄን ይመስላል ማለት ነው አሲሩ። እሺ ቤተሰቦቼ ጨርሻለሁ። እንግዲህ አሁን ይሄንን የመሰለ عصير ሰርቻለሁ ማለት ነው። ሙያን ታታደንቁ እንዳታልፉ እያንዳንድሽ ማለት ነው። Like አድርጉ፣ share አድርጉ፣ subscribe አድርጉኝ። እወዳችኋለሁ ሁላችሁንም። ይመስላል ተመልከቱ።